እንግዲህ ጉምሩክ ኮሚሽን አንዱ ሪፎርም ማለት ነው፣ ጉምሩክ ኮሚሽን የራሱ leadership እንዲኖረው የማድረግና ስራው ትኩረት ተደርጎ እንዲሰራ የማድረግ በኮሚሽን ደረጃ የማደራጀት ስራ ነው የሰራነው። ራሱን ችሎ ከገቢዎች እንዲወጣ ግን ተጠሪ መስሪያ ቤት እንዲሆን ተደርጓል። የየዕለት ስራን የሚመራ አመራር አለው ማለት ነው። የየዕለት ስራ ውስጥ አንገባ። አጠቃላይ ግን ሪፎርሙን የመደገፍ፣ እዛ ለሚያስፈልጋቸውን ውሳኔዎች የመወሰን ስራዎች እንረዳለን። ይሄ እንዳለ ሆኖ በዚህ በኢትዮጵያ የቢሮክራሲ system ውስጥ በአንድ አመት ይሄ ሁሉ ይቀየራል እንዴ? የቀየርነው እኮ ለእኛ ተቀየረ የምንለው እዚህ መስሪያ ቤት ውስጥ እውነቱን ለመናገር ሰራተኛውን ቢሆን ትልቅ ምስጋና የሚቸረው ነው። ብዙ የጉምሩክ ሰራተኞች እኮ ከኮንትሮባንድ ጋር እኮ ሲተናነቁ ህይወታቸውን አጥተዋል። በዚህ 6 ወር ብቻ በጣም ጎበዝ የምንላቸው አራት ሰራተኞች አጥተናል። ምስራቁ ኢትዮጵያ ላይ፣ ሞያሌ አካባቢ፣ አሁን ደግሞ ሳንጃ የሚባል አማራ ክልል ውስጥ ማለት ነው። የማይገባ ጥቅምን ቢፈልጉ ኖሮ ህይወታቸውን ባልገበሩ ነበር ማለት ነው። ባለፈው አመት ውጫሌ ላይ አመቱ መጨረሻ አካባቢ ቶጎ ውጫሌ ላይ ወደ 70 ሚሊየን የሚሆን ወርቅና ጥሬ ገንዘብ የያዘው ፈታሽ ማንም አጠገቡ አልነበረም። ሲፈትሽ በሚሊየን ቀርቦለት ነበር መደለያ፣ በሚሊየን አምጣ አካውንትህን እናስገባለህ የሚል ማለት ነው። በመረጃ ያረጋገጥ ነው። በምንም አይነት ይህንን አላደርገውም ብሎ ፈትሾ ያንን ነገር አጋልጧል ማለት ነው። በህይወቱ ጭምር ሲያስፈራሩት እንደዚህ እንደዚህ አይነት ነገሮችን ማንሳት በቴክኖሎጂ በጣም በቅተናል የሚል ከዚህ በፊትም አላነሳውም፣ ዛሬም አላነሳውም።
በመካከለኛ ደረጃ ያስበቅታችኋል።
ነገር ግን ምንድን ነው እያልን ያለ ነው? መለወጥ አለበት የሚል አቋም መውሰዳችንን፣ ይሄንን በየደረጃ ያለውን leadership ማስያዛችንን፣ ስልጠናዎች በሀገር ውስጥና በውጪ ጭምር መስጠት መለወጥ እንዳለብን። ሁል ጊዜ በውጪ እየተረዳን አንችልም። ውስጥ ነው የ knowledge transfer ኡ ወይም ደግሞ የእውቀት transfer ውስጥ መጠቀም መኖር መቻል አለበት። የ tax transformation ጽህፈት ቤት ከፍተን ማለት ነው። እዛ ላይ በእንግሊዝ ወይም በ DFID የሚረዳ ፕሮጀክት አለን። እያንዳንዱን የስራ ሂደት ላይ process owner ብለን ባለቤት ብለን መድበን የእውቀት ሽግግር እንዲፈጠር የማድረግ፣ በሌላ በኩል ደግሞ መስሪያ ቤቱ መንግስት ቴክኖሎጂ ላይ invest እንዲያደርግ የማድረግ ስራ ነው እየሰራን ነው የምናሰለጥነው። ውጣ ውረዶች እኮ አሉ ያልካቸው እውነት ነው። እንደዚህ አይነት እውነቶችን ልንደብቅ ለምን ብለን፣ ምክንያቱም ብዙ መሰልጠን ብዙ ክህሎት መጨመር መቻላል። ዓለም ዘምናለች። ሌላው ደረቅ ወደብ እኮ የኮንቴነር ቆይታ 2 ቀን ነው ስታንዳርድ የዓለምን ስናይ፣ እኛ እዚህ ስታንዳርድ የነበረው 47 46 ቀን ነው። አሁን ነው ወደ 15 ቀን በአንድ አመት ጥረት ውስጥ እየመለስ ነው ያለ ነው ማለት ነው። እነኚህ ለውጦች አሉ። እነኚህ ለውጦች አሉ ማለት ችግር የለም ማለት አይደለም። በሂደት እየለወጥ ነው እያዘመን ነው እንሄዳለን። እስከዛ ድረስ ደግሞ ያለብን አጠቃላይ ሀገራዊ ችግሮች ማለት ነው በጋራ ነጋዴውም የሚካፈለው ድርሻ አለው፣ መስሪያ ቤቱም የሚይዘው ድርሻ አለው። ሁለተኛ ደረቅ ወደብ ውስጥ ደግሞ የሚያገለግለው አካል እኮ በጣም ብዙ ነው። ከ20 መስሪያ ቤት በላይ ነው። የዚህን ሁሉ ሰብስቦ ለጉምሩክ ነው የሚሰጠው ማለት ነው። ምክንያቱም የመጨረሻውን approval ሰጥቶ የሚያወጣው ጉምሩክ ስለሆነ ከባንክ፣ ከኢንሹራንስ፣ ከ LC ው ጀምሮ ትራንስፖርተሮች እዛ ውስጥ አሉ፣ ትራንዚተሮች እዛ ውስጥ አሉ፣ ደረጃ ጥራት ማረጋገጫዎች እዛ ውስጥ አሉ፣ ኢባትለዋድ እዛ ውስጥ አለ። ጉምሩክ ደረቅ ወደብ ብዙ አካላትን የያዘ ለዛ ነው።
የያዘ ነው። ግን እዚቹ ላይ አብረው ከቴክኖሎጂ ዋጋ ራሱ እዛ ደረቅ ወደብ ውስጥ ያለው ግርግር፣ ይሄ አደረጃጀቱ በራሱ system ኡ የተመቸ ነው ለሌባ፣ እንደሱ የሚመስል በደንብ ነው የሚያስታውቀው።
ልክ ነው፣ ልክ ነው። መስተካከል አለበት፣ መሻሻል አለበት ብለን የጋራ ግብረ ኃይል እንዳገርም ከትራንስፖርት ሚኒስቴር ከነ ኢባትለዋድ ከንግድና ኢንዱስትሪ ጋራ ጥሩ ስራ ጀምረናል። ችግሮቹ እንዳልካቸው ስለሆኑ መቀየር ስላለባቸው።
ስለዚህ ለቀጣዩ አመራር አደራ ነው። እዚህ ላይ አንድ ለተመልካቾችም በተለይ ደግሞ አመራርም ከአመራር መማር ስላለበት የዚች ሀገር ትልቅ እንቅፋት ከሆነ ኪራይ ሰብሳቢነት ሌብነት ስለሆነ ቀደም ሲል ያነሱት ባልደረባችሁን በብዙ ሚሊዮን ቀርቦለት ነበረ ያሉትን እርሶም ከንቲባ በነበሩ ሰዓት እንደዚህ አጋጣሚ ገጥሞት ስለነበረ ለተመልካቾችም መማር ላለባቸው አመራሮችም ጥሩ ተሞክሮ ስለሆነ እዚህ ጋር ቢያጫውቱኝ ደስ ይለኛል። የአዳማ የ7 ሚሊዮን ብር ጉዳይ ድለላ ቀርቦለት ነበረና እሱን በጣም ብዙ በተደጋጋሚ ያነበብኩ ይመስለኛል።
አዳማ እንግዲህ ካነሳው አይቀር ገና እንደሄድኩ ነው። ብዙም ወደ ስራ አልገባሁም። ከተማው ላይ ብዙ በሌብነት፣ በማጭበርበር እንደዚህ አይነት ነገሮች የመጠቀም ሁኔታ የተንሰራፋበት ከተማ ነው፣ ከተማ ነበረ ብዬ ማንሳት እችላለሁ። ዛሬ መስተካከል ያለባቸው ብዙ ነገሮች አሉ ከተሞቻችን ላይ። እንደሄድኩ ነው የተወሰኑ ነጋዴዎች ገንዘብ አዋጥተው ሊሰጡኝ ተዘጋጅተው ደረስኩበት። መረጃው ደረሰኝ። በወቅቱ እንደምንም ያንን ማምከን ተችሏል። ልክ ነው።
የገባውን ገቢ ተቀብለው ለድሃ ሰጡት። እንደዚህ አይነት ነገር ነው ካረሳው?
አይ ነው፣ እንደዛ አልተደረገም።
ወይም ለሆነ ልማት እንዳይገባ ነው።
እንዳይገባ ነው ያደረግነው። እንዳይገባ ነው የተደረገው። ለካቢኔው ያነሳሁት ከእንደዚህ አይነት ነገር ጥንቃቄ ማድረግ መማርም ስላለበት ማለት ነው። ለእኔ ብቻ አይደለም ለሌሎችም እንደዚህ አይነት መደለያ ሊቀርብ እንደሚችል ታሳቢ አድርገ የተፈጠረውን ሁኔታ ግልጽ ማድረግ ተገቢ ነበር።
እርሶም በወቅቱ ለአዳማ የካቢኔ አባሎቹ እንዳረጉት ሁሉ ሌላውም እንዲሰማ ብዬ ነው ማንሳቴ። ሌላ የሰው ኃይሉን ለማጠናከር ምደባ ስታደርጉ ከቦታቸው የተነሱ የተዘዋወሩ ኃይሎች በራሳቸው ስራው እንዳይስተጓጎል ቅሬታ እንኳ ቢኖራቸው፣ ጥያቄ ቢኖራቸው ጥያቄያቸውን ቅሬታቸውን እያቀረቡ ግን በስራ ላይ ሆነው በሚል አግባብ ማሰራታችሁም ለውጤት እንዳበቃችሁ የጠቀሱት ነገር አለ። ግን እውነት እንደተባለው ቅሬታ የተሰማው አካልና ጥያቄ ያለው አካል በእኛ በሀገራችን ባህል culture context አውድ ውስጥ ሆነን ስንመለከት ምናልባት ስራ ቢያበላሽ እንጂ እርስዎ በሚሉት ደረጃ ውጤታማ የሆነ ስራ ይሰራል?
እኛ ጋር በመረጃ ማሳየት ይቻላል። እዚህ መስሪያ ቤት ውስጥ አንደኛ ያደረግነው ወደ 10,000 በላይ ሰራተኛ ነው። በመስሪያ ቤት ውስጥ ጉምሩክና ገቢዎች አንድ ላይ ስለነበረ ይህንን መልሰ ስትደለድል፣ መልሰ ስታሰማራ፣ ስራና ሰራተኛ ይገናኝ ብለ ውሳኔ ስትወስድ ቀላል ንቅናቄ አይፈጥርም። ኢትዮጵያ ውስጥ በእንደዚህ አይነት ሁኔታ ቢሮክራሲውን የመነካካት ልምድ ስለሌለ እውነቱን ለመናገር የዚህ መስሪያ ቤት ሰራተኞች ትልቅ ምስጋና ሊቸራቸው ይገባል። ችለውታል። በወቅቱ ያልተለመደ ነገር ነው። 95% የሚሆነው ትክክል ነው ብሎ መውሰድ መቻሉ ለእኔ አስደንቆኛል። መለወጥ ስላለበት እንጋፈጠው ብለን ገባንበት እንጂ የማያስፈራ ሆኖ አይደለም። ልምዱም አጠቃላይ ዙሪያህም እንደዛ አንዴ መንግስት ሰራተኛ ከሆንክ እንደ ሊዝ ያንን የተመደብክበትን ቦታ የመያዝ እንጂ ውጤት አላመጣውም። የተሻለ ውጤት ላመጣ ወደምችልበት መዘዋወሬ ምንም ለኔ አይጎዳም ብሎ ማሰብን አላስተማርንም። ይሄንን ኃላፊዎች ነው ኃላፊነቱን መውሰድ ያለብን። ስለዚህ በወቅቱ አንድ 5% የሚሆነው ያህል ምደባዬ ስፍራዬ ትክክል አይደለም፣ በነበርኩበት ቦታ መቆየት አለብኝ፣ አሊያም በዚህ አጋጣሚ እድገት ማግኘት አለብኝ የሚሉ ጥያቄዎች ነበሩ። ራሱን የቻለ በህግ ነው የተወሰነው ምን እንዴት ቅሬታው መታየት እንዳለበት ኮሚቴ አየ። በኮሚቴ ደረጃ ተመለሰላቸው። በኮሚቴ ደረጃ በደንብ ያረኩትን ደግሞ እንደ leadership አናገርናቸው። እውነትም ኮሚቴው ሲደለድል መታየት ያለበት ነገር ያገኘ ነው ያስተካከል ነው አለ። እየሰራችሁ ይሄንን ቅሬታችሁን አቅርቡ ብለን ነገርናቸው። እየሰሩ አንዳንዱ እዛው እየተወያየን እኔ ቅሬታዬን አንስቻለሁ ነው ያለው። ራሱ ከፍተኛ ግብር ከፋዮች ላይ ማየት ይቻላል። እጄ ራሴን የሰበሰብኳቸው እስኪ ምንድን ነው ብለን በምናነሳበት ሰዓት እኔ ባለሁበት መድረክ ላይ ቅሬታዬን አንስቻለሁ የሚሉ መነሻዎችን አንስተው ማለት ነው። ስለዚህ በኋላ ደግሞ በተመደቡበት ቦታ ግብአት ሲሟላላቸው የተሻለ ሊሰሩ እንደሚችሉ በሚያዩበት ሰዓት የተሰጠን ምላሽ ትክክል ነው ብለውም ስራቸውን የቀጠሉ አሉ፣ እየጠየቁም ስራቸውን የሰሩ አሉ። ስለዚህ ይቻላል ይቻላል። በዋናነት ከዛ ጀርባ ያለው አስተሳሰብ intention የምንለው intention የሚለው ምን እንደሆነ ማስረዳት ነው፣ መቅረብ ነው። ትንሽ simple መሆን ያስፈልጋል። ቀረብ ብለህ ለምን ይሄንን አደረግን የሚለውን ስታስረዳ ያልተረዳ ካለ ይረዳል። በደንብ መረዳት ያለበት ደግሞ ጊዜ መውሰድ ያለበት ካለ ጊዜ እየወሰደ እየተረዳው ይሄዳል።
ዛሬም ከዚህ ከታክስ ከግብር አሰባሰብ ጋር በተያያዘ ምናልባት እርስዎ አስቀምጠው አሁን ሲለቁ አስቀምጠውት የነበረ አቅጣጫ ካለ እሱን መረዳት ማወቅ ስለሚገባ ነው። ብዙ አሁንም የታችኛው የህብረተሰብ ክፍል የመንግስት ሰራተኛው አሁንም ዛሬም ግብር በአግባቡ እየከፈለ ያለበት ሁኔታ ተፈጥሯል። በተለይ ከፍተኛ ግብር ከፋይ ለመሆን የሚገባቸው ትልልቅ ባለሀብቶች ዛሬም ድረስ የሚሰወሩበት ወይም ደግሞ መክፈል የሚገባቸውን ግብር መክፈል ያልቻሉበትን ምክንያት በተመለከተ አንድ እንደዚሁ ተመሳሳይ የሆነ ቃለ ምልልስ ላይ ማብራሪያ ሲሰጡ በተለይ ከገንዘብና ኢኮኖሚ ልማት ሚኒስቴርና ከዚሁ ከገቢዎች ሚኒስቴር ከፍተኛ የስራ ኃላፊነት ደረጃ ላይ ያሉ ሙያተኞች ናቸው ከዚህ እየለቀቁ እዛ የሚገቡትና ይህንን እውቀት አጠቃላይ አሰራር ስርዓቱን ለእኩይ ተግባር እንደሚያውሉት የተናገሩበትን አጋጣሚ አይቻለሁ። ልክ ነኝ አይደል? ይሄ ከሆነ እንደ ገቢዎች ይህን ሁሉ የገቢ አሰባሰብ ውጤታማ የሆነ ስራ በሚሰሩበት ሰዓት ላይ ምናልባት ወይ ሰርተውት ከሆነም እንድናውቅ ብዬ ነው። ለምሳሌ በፍርድ ቤቶች የአሰራር ስርዓት ላይ አንድ ሰው ዳኛ ሆኖ እንደለቀቀ case ይዞ መውጣት ስለሌለበት ጠበቃ መሆን አይችልም። የተወሰነ ዓመት ይቆያል። ተመሳሳይ አይነት የአሰራር ስርዓት ለመዘርጋት አልሞከራችሁም? ከእናንተ ጋር እንደለቀቀ ከፍተኛ ግብር ከፋይ የሆነ ኩባንያ የማይገባበትን የአሰራር ስርዓት ለማመቻቸት፣ አለበለዛ ቀጥሎ የሚመጣው አመራር ምን ማድረግ አለበት? ይሄ ከባድ ነገር ስለሆነ።
ሁለት ነገር ነው። የከፍተኛው ግብር ከፋይ ጋር ከፍተኛ መሻሻል እንዳለ በቅድሚያ recognize ማድረግ እፈልጋለሁ። በዚህ በጀት ዓመት 127 ቢሊየን በላይ በ6 ወር ስንሰበስብ 85 እጁ በራሱ ጊዜ ግብሩን አሳውቆ የከፈለ ነው። ይሄ ለውጥን ያሳያል ማለት ነው። ጥቂቶች ደግሞ በዛ ውስጥ ሆነው ግብርን የሚሰውሩ አሉ። ግብርን የሚሰውሩ አሉ ሲባል ገቢዎች ውስጥ የነበሩ ሰራተኞች ናቸው ሄዶ ይህንን የሚሰሩት የሚል እንድምታ አይደለም ያለው። እንደዛ የሚያደርጉም አሉ ነው።
ገብቶኛል አሉ።
አንዷን ገጽታዋን ነው።
አዎ፣ ዞሮ ዞሮ ችግር ይሄ የሚመሰገነውና የሚሰራው ያለው ያው በውስጠ ታዋቂኛም አለ፣ recognize ማድረግ ተገቢ ነው።
አንዷን ገጽታዋን ነው። ምክንያቱም እዚህ ውስጥ ልምድ ያገኙና
ግን በዛና በዚህ በሁለቱም አለ እያልን እንዳናባብለው፣ ግን ይህንን እውቀትና የአሰራር ስርዓት ለእኩይ ተግባር የሚያውል ደግሞ አለ። እኛ ስለሱ እናውራ ብዬ ነው። እንዴት የሆነ ነገር መፍጠር አይቻልም?
ትክክል ከሰራተኛው ጋር ተያይዞ ያለውን እዚህ ውስጥ ያሉ መስሪያ ቤት ውስጥ ያለውን የአሰራር ክፍተት ይጠቀሙታል። ይህንን ነው መግለጽ የፈለኩት እኔ። መስሪያ ቤቱ ውስጥ እንደ መንግስት የማስፈጸም አቅማችን ላይ ያሉንን ድክመትና አሰራሮች ክፍተቱ ስለሚያውቁት ከዚህ ሲወጡ እዚህ ያገኙት 20 ሺህ ከሆነ በ50 በ70 ሺህ ይቀጠሩና ሌላ ቦታ ማለት ነው። ይህንን ክፍተት ከመረጃ አያያዛቸው ጀምሮ ከኦዲት አደራረግ ጀምሮ ክፍተቱ ስለሚያውቁት ያንን ክፍተትና መስሪያ ቤት ውስጥ ያላቸውን exposure ወይም ደግሞ የማወቅ እድል ተጠቅመው ለተለያዩ የግብር ስወራ ይጠቀሙበታል። እንግዲህ መልቀቅ ሁለት አይነት ነው። በሙስና በችግር የለቀቀ ህግ አለው እንዳልከው ቀጥታ እንደዚህ አይነት ቅጥር በተለይ መንግስት መስሪያ ቤት ውስጥ አይፈቀድለትም። የግል ላይ መገደብ አይቻልም። ጥብቅናውን ራሱን የቻለ institution ስለሆነ ነው። Legally በህግ መሰረት እውቅና ያለው ፈቃድ እንደገና የምታወጣበት ነው። የሆነ ቦታ company ላይ ሄደህ ግን ስራ መቀጠር እንደዚህ ገድበህ የዜጎችን እንትን ማቆየት በጣም ይከብዳል። ይልቅስ መሰራት ያለበት ውስጥ ያለውን አቅም ማሳደግ ነው። ውስጥ ያለው አቅም በተቻለ መጠን ያስተማርከውን ብዙ invest ያረክበትና ልምድ ያገኘውን ሰው እንዳይወጣ ውስጥ የመያዝ፣ ግብአቶችን ማሟላት፣ አስተሳሰብ እንዲቀየር ማድረግ፣ አጠቃላይ አገሪቱ ከተቀየረ እሱም ህይወት ይቀየራል። ስለዚህ የተወሰነች እዛ እዚህ በመሮጥ ብዙ ረጅም የሚያስኬድ ጥቅም ሊገኝ እንደማይችል አስተሳሰቡን ካልቀየር ነው በስተቀረ በእንደዛ አይነት የህግ ክልከላ ብዙም ውጤት አናመጣም።
ሌላ ከዚህ መስሪያ ቤት ጋር የሚነሳው አንድ እንደ ችግር ከዚህ ከጥቆማ ጋር ተያይዞ ለጠቋሚዎች የሚሰጥ የወረታ ጉዳይ አለ። ነገር ግን የ intelligence የአሰራር ስርዓታችሁም ሆነ ሙያተኞቻችሁ በተለይ ጠቋሚዎች የሚያቀርቧቸውን የጥቆማ ሰነዶችና መግለጫዎች አልተሟላም፣ ገና ነው፣ ወዘተርፈ እያሉ ጠቋሚዎችን በማሰልቸት case ኡን ለራሳቸው የሚያውሉበት በጓዶቻቸው በኩል ወይም በቤተሰባቸው በኩል እንደ ጠቋሚ አርገው እንደገና እነሱን የተሻለ ተጠቃሚ ማድረግ የሚችሉበትን እድሎች በተደጋጋሚ ሲፈጥሩ መታየቱ ዜጎች በዚህ በጸረ ኮንትሮባንድ እንቅስቃሴ ውስጥ ተሳታፊ እንዳይሆኑ ካደረጓቸው ምክንያቶች እንደ አንድ ይጠቀሳልና በትክክል የሚባለው ነገር አለ? ካለ ይሄን ነገር እንዴት አድርጋችሁ ነው በቁጥጥር ስር ለማዋል ጥረት እያደረጋችሁ ያላችሁት ከግንዛቤም ፈጠራ ጀምሮ?
እንግዲህ ያጋጠመ ነገር የለም ብዬ መከራከር አልችልም። ካለ እንደው case ኡ ቢቀርብና ቢታይ ነው ጥሩ የሚሆነው። እንደ ጥቅል ግን አሰራር አለው። ልክ ጥቆማ ሲመጣ ይመዘገባል። ይመዘገብና ወረቀት ይወስዳል። እሱ መብቱን የሚያስከብርበት ነው ማለት ነው። ለዚህ ነው ጥቆማ የሚመዘገበው። እሱ መጀመሪያ መጥቶ ጥቆማ ያስመዘገበው ቀን አለው፣ ያስመዘገበው ሰነድ ይሄ ሁሉ ይሞላበታል። የጥቆማ ካርዷ ለባለቤቱ የምትሰጠውን አይተህ ከሆነ ይሄ እያለ ሌላ ሰው መጥቶ በመሀል ቢጠቁም ውድቅ ነው፣ ተቀባይነት የለውም። ምናልባት ህጉ ይሄንን አስቀምጦ ይሄንን ተላልፎ የሰሩ ሰዎች ካሉ ጉዳዩን ማየት ነው ጥሩ የሚሆነው። ጉዳዩን አይቶ በዛ ጉዳይ ላይ መፍታት ነው እንጂ አሰራሩ ደህና ነው።